ዛሬ እንግዲህ የመጣሁት በአረበኛ ትምህርት ነው ማለት ነው። የትምህርታችን ርዕስ ደግሞ የሚሆነው ስለ adjective ነው። እንግዲህ ስለ ገላጮች። ሌላኛው ርዕሳችን እንግዲህ adjectives with definite nouns ነው። Definite noun ጋር adjective ኦች እንዴት አድርገው agree ያደርጋል የሚለውንም እናያለን ማለት ነው። እንግዲህ definite noun ማለት ያው የታወቀ ስም ማለት ነው። ወይም ደግሞ the የምንለው በእንግሊዝኛው። ለምሳሌ a book ብልና the book ብል አሁን ሁለቱ የተለያየ ነው አይደል? A book ያልኩት indefinite ነው። A book ያልኩት indefinite ነው፣ ያልታወቀ ማለት ነው። The book ካልኩ ግን የታወቀ ነው። ያ መጽሐፉ የምናገረው መጽሐፍ የታወቀ መጽሐፍ ነው ማለት ነው። ስለዚህ definite noun ነው ይሄኛው ማለት ነው። ይህን ለማለት ነው። ስለዚህ እዚህኛው አሁን እንግዲህ ከ definite noun ጋር ነው። ከ definite noun ጋር adjective ኦች እንዴት አድርገው agree ያደርጋሉ የሚለውን ለማሳየት ነው ማለት ነው። እንግዲህ point ኡ ምንድን ነው? If a noun have al፣ al እንግዲህ ምንድን ነው? ባለፈ አይተነዋል። ራሱን ችለን topic በ topic አይተነዋል ለብቻው what is al የሚለውን። Al ማለት በአረብኛ እንግዲህ የእንግሊዝኛው the ማለት ነው። የእንግሊዝኛው the ማለት ነው። ይሄ al ማለት የእንግሊዝኛው the ነው። ስለዚህ the ማለት ደግሞ እዚህ እንዳልኳችሁ the book እንዳልኳችሁ definite የሆነ ማለት ነው። በአረብኛ ደግሞ የታወቀ ቃል ወይም ደግሞ የታወቀ noun ከሆነ al የሚለውን በመጨመር the አድርገን እንጠቀመዋለን ማለት ነው። Actually ይሄ al ምንድነው፣ እንዴት ነው የሚጻፈው የሚለውን አይተነዋል በባለፈ። እንደ እንግሊዘኛው ተነጥሎ ለብቻው the እንደሚለው ለብቻው ሳይሆን የሚጻፈው አብሮ ከቃላት ጋር ተያይዞ እንደሚጻፍ actually አይተነዋል። እዚህም example ኡ ጋር አሁን አብረን የምናየው ነው የሚሆነው ማለት ነው። More ደግሞ እንግዲህ example ኡን ስናየው ግልጽ ይሆናል። ስለዚህ እዚህ ጋር ምን ማለት ነው? If a noun have al ወይም ደግሞ the, adjective also have al the። ስለዚህ coincide ነው የሚያደርገው። በነገራችን ላይ አረበኛ በጣም የተለያዩ nature ኦች አሉት። እዚህ እንደማሳያችሁ ምንድን ነው አሁን ለምሳሌ እዚህ ጋር የእንግሊዝኛውን አስተውሉልኝ። ለምሳሌ the book አልኩ አይደለ? The book አልኩ። ቆይ እዚህ ጋር አሁን ሌላ example ልስጣችሁ ነገሩን ግልጽ ለማድረግ። ሌላ example ለምሳሌ the new book። ይሄ እንግዲህ በደንብ አስተውሉ። The new book ብያለሁ አይደለም? አሁን እዚህ ጋር adjective ጋር ነው የጨመርኩት። The የሚለው እንግዲህ ተጨምሯል። The new book፣ the new the book አይደለም መቼም አይደል? The new book ነው ብዬ ጻፍኩት። ይሄን አንድ ታስተውላላችሁ። ነገር ግን እዚህ ጋር በአረብኛው ግን አሁንም እዚህ አሁን example ኡን ልሂድና እንይ። Also have al the። አሁን እዚህ ጋር noun ኡ ላይም al የሚል አለ፣ adjective ላይም al የሚል አለ። ሁለቱም side ነው የሚጨመረው። ሁለቱም side ነው የሚጨመረው በአረብኛ። እንደ እንግሊዝኛው እንደዚህ አይደለም structure ኡ ለማለት። ስለዚህ example ኡን እንየው። Example المدرس الجديد፣ المدرس الجديد የሚለው አሁን ምንድን ነው? እዚህም المدرس የሚለው al ተጨምሮበታል። الجديد የሚለው ተጨምሮ፣ ስለዚህ እዚህ ጋር እንደ እንግሊዝኛው ሳይሆን በአረበኛው adjective ላይም noun ኡ ላይም al የሚለው ይጨመራል ማለት ነው። Al የሚለው አብሮ ተጨምሮ ይጻፋል ማለት ነው። እና ይሄ المدرس የሚለው፣ مدرس የሚለው ምንድን ነው? Noun ነው አይደል? Al የሚለው ተጨምሯል። جديد የሚለው ደግሞ ምንድን ነው? Adjective ነው አይደል? ስለዚህ al የሚለውን ተጨምሮበታል ማለት ነው። እዚህ ጋር المدرس الجديد፣ المدرس الجديد የሚለው ሁለቱም side ላይ ال ال የሚል አለ ማለት ነው። ሁለቱም ላይ ال የሚል አለ፣ እዚህ ጋም ال የሚል አለ ማለት ነው። ስለዚህ ይሄ ምን ታስተውላላችሁ? አሁን እዚህ ጋር የእንግሊዝኛ ፍቹን ብታዩት the new teacher አይደል የተባለው? የተለያየ ነው እንግዲህ መዋቅሩ እዚህ እንደምታዩት ማለት ነው። The new the teacher አይደለም አይደል የሚባለው በእንግሊዝኛው? The new the teacher አይባልም። So መዋቅሩ እዚህ ጋር እንግሊዝኛው ለምሳሌ adjective ጋር ነው the ያለው፣ teacher ከሚለው የለም። በዚህ ጋር ግን በአረብኛው ሁለቱም side ላይ adjective ም noun ኑ ላይ ال የሚለው ይጨመራል። ስለዚህ መዋቅሩ ይሄ ነው። ፍቹ ግን the new the teacher ማለት አይደለም። The new teacher ነው exactly ፍቹ ማለት ነው። ግን ስንጽፈውና ስናነበው ግን both side ላይ አብረን ال የሚለውን እንጨምረዋለን ለማለት ነው። ስለዚህ በዚህ መልክ ነው agree የሚያደርገው definite noun ጋር adjective በዚህ መልክ ነው እንትን የሚለው agree የሚያደርገው ማለት ነው። ይህ እንግዲህ ሌላ point ኣችን ነው ማለት ነው። ሌላኛው point ኣችን adjectives with plurals ነው። እንግዲህ ከብዙ ወይም ደግሞ plural ከሆኑ noun ኦች ጋር adjective እንዴት agree ያደርጋል የሚለውን ሌላኛው የምናየው ነገር ነው ማለት ነው። ስለዚህ if the noun is plural, the adjective also made plural by using a sound plural። Sound plural እንግዲህ ባለፈ ያየነው ነገር ነው። ስለ plural nouns ስናይ ያየነው ነገር ነው ማለት ነው። አሁንም እንደዚህኛው noun ኑ plural ከሆነ adjective ም አብሮ ምን ይሆናል? Plural ይሆናል ማለት ነው። Adjective ም አብሮ plural ይሆናል። Example ኡን እንግዲህ more ስናየው ግልጽ ይሆንልናል ማለት ነው። Example الممرضات። ممرضات የሚለው ብዙ ለብዙ የሆኑ ማለት ነው። ብዙ ነርሶች ማለት ነው። The nurses፣ ممرضات ማለት nurses ማለት ነው። الممرضات፣ المناسبات። ስለዚህ ይሄ مناسبات የሚለው አሁንም ብዙ ብዙ ነው የተደረገ ማለት ነው። ይሄ مناسبات የሚለው مناسب ማለት single ነው። مناسب ከሆነ single ነው። مناسبات መጨረሻ ላይ ات፣ መጨረሻ ላይ ات ከሆነ ግን እዚህ አካባቢ ይሄ ات ከተጨመረበት ግን እዚህ ጋር እንደምታዩት ات مناسبات ከሆነ ግን ብዙ ነው ማለት ነው። ብዙ የሆነ ነው ማለት ነው። ስለዚህ مناسب ከሆነ single ነው። مناسبات ከሆነ ደግሞ ለብዙ የሆነ ነው ማለት ነው። ስለዚህ noun ኑም እንደዚያው ممرض ማለት single የሆነ ነርስ ማለት ነው። ممرضات መጨረሻ ላይ ات እዚህ ጋር እዚች መጨረሻ ላይ ያለችው ات ግን ብዙ መሆናቸውን ያሳያል ማለት ነው። ስለዚህ noun ኑ ብዙ ከሆነ adjective ላይም የማብዣ sound አብሮ ይጨመርበታል ማለት ነው። አብሮ ይጨመርበታል ማለት ነው። ስለዚህ በዚህ መልክ adjective ከ plural noun ኑ ጋር agree ያደርጋል ማለት ነው። Agree ያደርጋል ማለት ነው። ስለዚህ እንደ አጠቃላይ ያስተዋላችሁት ነገር ከእንግሊዘኛው ለየት ያለ trend አረበኛው ምንድን ነው ካላችሁኝ፣ ብዙ ጊዜ የ noun ኑን trend ነው ተከትሎ የሚሄደው adjective። በእንግሊዘኛው አሁን እዚህ ጋር እንዳሳየኋችሁ noun ኑ የራሱን trend ነው የሚወስደው፣ adjective የራሱን trend ነው የሚወስደው። ያ ማለት እንትኑ መዋቅሩ የተለያየ ነው። ሁለቱ adjective እና noun ኑ የየራሳቸውን trend ነው የሚወስዱት በእንግሊዘኛው ካያችሁት። በአረብኛ ግን የ noun ኑ trend adjective ም አብሮ ይዞ ይሄዳል ማለት ነው። ይሄ የተለየ nature ኡ ነው። እንግዲህ እዚህ ካስተዋላችሁት ለምሳሌ እዚህ ጋር agreement of gender ካያችሁ noun ኑ feminine ከሆነ adjective ም የ noun ኑን trend ይዞ ሄዷል፣ ታእ መርቡጣን በመጨመር ማለት ነው። እዚህ ጋር definite article ኡ ላይ ደግሞ both side ላይ ال ال የሚለው አብሮ ተጨምሮ ሄዷል። Plural ሲሆን ደግሞ አሁንም noun ኑ plural የሆነበትን trend adjective ም አብሮ በተመሳሳይ መልኩ coincide አድርጎ ይሄዳል ማለት ነው። ስለዚህ ይሄ እንደ አጠቃላይ ማስተዋል ያለብን ነገር ነው ማለት ነው። እንግዲህ ለዛሬ ይህን ይመስላል። በሌላ ጠቃሚ ትምህርት እስከምንገናኝ እስከዛው ሰላም ሁኑ። ለቻኔሉ አዲስ የሆናችሁ ቻኔሉን subscribe በማድረግ ተቀላቀሉን፣ ቤተሰብ ሁኑን። Any comment ካለ comment አስቀምጡ።
Share አድርጉ። ስላዳመጣችሁኝ በጣም አመሰግናለሁ። ለዛሬው ይበቃናል። እስከምንገናኝ እስከዛው ሰላም ሁኑ።